بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ? እንደምን ከረማችሁ? ውድና የተከበራችሁ የሑረል ዒን የሱና ሚዲያ የዩቱብ ቤተሰቦች እንደምን አላችሁ? ኢንሻአላህ እንግዲህ በእናንተ እገዛ፣ በእናንተ በእህቶቻችን ከፍተኛ ተሳትፎና ጥንካሬ 44,600 አካባቢ ቤተሰቦች ሆነናል። ኢንሻአላህ አሁንም ፈልየተናፈሲል ሙተናፊሱን፣ ተሽቀዳዳሚዎች ይሽቀዳደሙ። አያሌ የዝሙት፣ የዛዛታ፣ የውሸት፣ የቆርጦ የመቀጠልና የብልጭልጭ ነገሮች፣ የብልጭልጭ ግሩፖች በአሁን ሰዓት ከ100,000፣ ከ200,000 እስከ 700,000 ድረስ ሁሉ millions ን የያዙ ሰዎች አሉ ማለት ነው። ግን ያ ሁሉ ያው ጠፊ ነው፣ ምንም የማይጠቅም ነገር ነው ማለት ነው። እና ኢንሻአላህ በትክክለኛ የሱና ቻናሎች ላይ ኢልቲዛም አድርገን ሁሌም መዘውተርን አለይኩም አደራ አደራ ነው የምለው። አያሌ የሱና ወንድሞቻችን ቻናሎቻችንን ስናያቸው፣ አብዛኛዎቻችንን የሱና መሻይኾቻችንን፣ የሱና ኡስታዞቻችን ቻናሎች ስናያቸው ወላሂ በጣም ያሳዝናል፣ በጣም ያሳዝናል። ስለዚህ like፣ share፣ subscribe ማድረግን አትርሱ። ይህን ለማስታወስ እወዳለሁ። ዛሬም ኢንሻአላህ የቲክቶኳ ዝሙተኛ፣ የቲክቶኳ ዝሙተኛ፣ ዝም ብለን ዝሙት አላልነውም። በነገራችን ላይ እህቶች ወንድሞቼ፣ ዝም ብለን አልለጠፍንበትም። አይን ዝሙት አለው ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የአይን ዝሙቱ ያልተፈቀደለትን ማየት። እጅ ዝሙት አለው ተብሏል። ያልተፈቀደለትን መንካት ነው ዝሙቱ። እግርም ልክ እንደዚያው። እያንዳንዱ የስሜት ሕዋሳቶቻችን ያልተፈቀደ ነገር ካየ፣ ያልተፈቀደለትን ነገር ከሰማ፣ በዚያ የሰውነት ክፍሉ ዝሙት ፈጽሟል ማለት ነው። ይሄ ነው፣ ይሄንን ነው። ስለዚህ ማህበራዊ ሚዲያ ላይ እየወጡ በጣም በሚዘገንን መልኩ የሴት ልጅ የሐያእን አንኳር መልእክት በተጻረረ መልኩ ምላሶቻቸውን የሚዘረጉ እህቶች አሉ። ሴት ልጅ እኮ የምትታወቀው፣ የሴት ልጅ ምሳሌዋ፣ የሴት ልጅ ልዩ መለያ ባህሪዋ፣ ጌጧ፣ ውበቷ ተነግሮናል። ሐቂቃ ሐያ ነው ተብሏል። ያንን በተጻረረ መልኩ አያሌ እህቶች ሐቂቃ ውበታቸውን፣ ሴትነታቸውን፣ ሐያአቸውን አርክሰው እያየን ነው። ስለዚህ ለዚህ ነው ዝሙት ያልነው። ዝሙት በተለመደው ብልት ብቻ አይደለም፣ በእነዚህ የሰውነት አካሎቻችን። ዛሬ ላይ አንቺ ተኳኩለሽ፣ ዓይንሽን ተቀንድበሽ፣ በአጠቃላይ ሐራም የተባሉ ነገሮችን ፊትሽ ላይ ለቅልቀሽና ደፍድፈሽ አጅነብይ ፊት ስትቆሚ ሺዎች ነው ባንቺ ዝሙት የሚሰሩት። ዝሙት ብቻ አይደለም፣ በሽታ አውርሰውሽ ነው የሚሄዱት። እያየን ነው። እስኪ አስቡ ወደኋላ ቲክቶክ ላይ ራሳቸውን ያሰጡ፣ በየሚዲያው የረከሱ እህቶቻችን ዛሬ ላይ ጥሩ ስሜት ውስጥ አይደሉም። አንዳቸውንም ብትጠይቋቸው አላህ በሆነ ነገር ይፈትናቸዋል። አላህ ይጠብቀን። እህቶቻችንን አላህ ይጠብቃቸው። ወይም ማይረባ ሰካራም ባል ያገባታል ቀስ ብሎ፣ ወይም የተበላሸ ሐያት ውስጥ እንድትኖር ያደርጋታል፣ ወይ በትዳሯ መጥፎ ነገር እንዲመጣባት። ወላሂ አላህ ሸዲዱል ዒቃብ ነው። ዓዚዙን ዙንቲቃም ነው። አያያዙ በጣም ብርቱ የሆነ ተበቃይ የሆነ ጌታ ነው። እንዲሁ ዝም ብሎ ስድ አትለቀቂም። የአላህ ሕግ ተጥሶ እንዲሁ ዝም ብሎ አይቀርም። ነገ አማም አላህ ትጠየቂበታለሽ ወይም ዱንያ ላይ ትቀጭበቻለሽ ማለት ነው። ስለዚህ እንቶብት እንቶብት። ወላሂ እስልምና ትልቅ በር አለው። አልሐምዱሊላህ እስልምና ላይ ካሉን ታላላቅ ጸጋዎች ውስጥ ትልቁ ተውባ ነው። ተውባ ነው። አብሽሩ።
ማንም ከወንጀል የጸዳ የለም። ወላሂ ትልቁ እድል ግን ተውበት ነው። ማንም ወንጀል ከመስራት ቅሮት የለውም። ሁሉም ሰው ይሰራል። ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ኩሉ በኒ አደም ኸጣ አሉ። ኸጣ፣ ሁሉም የሰው ልጅ ተሳሳች ነው አሉ። ተሳሳች መሆኑ አይደለም ግን አሁን የሚናገሯት የሐዲስ ክፍል ናት። በጣም ትልቋ ቁም ነገር ወኸይሩል ኸጣኢነ ከተሳሳቾቹ ውስጥ ምርጡ ብሎ ማለት ደግሞ አተዋቡን፣ እነዚያ የሚጸጸቱት እነዚያ የሚመለሱት ናቸው አሉ። ስለዚህ ምን እየሰራን ነው? አላህን እንፍራ። ጊዜያዊ ብጥስጣሽ ገንዘብ ልናገኝበት እንችላለን። የተወሰነ ገቢ ልናገኝበት እንችላለን። ግን የምንበላው ከስበል ሐራም ነው፣ ቆሻሻ ነው እየበላን ያለ ነው። አላህን እንፍራ። ወላሂ እህቶቼ አላህን እንፍራ። ወላሂ ያንቺ ትክክለኛ ውበትሽ ሐያእ ነው፣ ሐያእ ነው። ሌላ ምንም ውበት የለሽም። አልሐያ ሐያ የሴት ልጅ የተሟላው ትልቁ ውበቷ ብሎ ማለት ሐያእ ነው ተብሏል። ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ለም ተስተሕይ ፈስነዕ ማ ሽእት ብለዋል። አላህን ማፈራ ከሆነ ሐያእ ከሌለህ ዝም ብለህ የፈለግከውን ስራ ታገኘዋለህ ነው። አንቺም ዛሬ ላይ ጤንነት ዋስትና አይሆንም፣ ወጣትነት ዋስትና አይሆንም። ላለመሞት፣ በሽተኛ ላለመሆን፣ paralyze ሆኖ ያልጋ ቁራኛ ላለመሆን ዛሬ ላይ የተፍለቀለቅሽ ኮስሞቲክስሽን እየተቀባባሽ አደባባይ ላይ ስለወጣሽ አትሞችም። ባንቺ ቤት አትጠየቂም። ወላሂ ተሳስተሻል። ከሰከንድ በኋላ አላህ ከፈለገ ዓይንሽን ያጠፈዋል። ስለዚህ የወንጀል ቋቶች መሆን የለብንም። ሐያ ትክክለኛ ትርጉሙ አልገባንም ማለት ነው። ሐያ ብሎ ማለት ኹሉቁን የብዓሱ ዐለ እጅቲናቢ አልቀቢሕ። ኹሉቁን ሐያ ብሎ ማለት ባህሪ ነው። የብዓሱ የሚቀሰቅስ ዐለ እጅቲናቢ አልቀቢሕ፣ ዐለ እጅቲናቢ አልቀቢሕ መጥፎ ነገር እንድንርቅ ማለት ነው፣ አጸያፊን። ወየምነዑ የሚከለክል ሚን ተቅሲሪ ፊ ሐቂ ዚል ሐቅ፣ ሐቅን ለባለ ሐቁ ከማድረስ የሚከለክልን ነገር የሚያስቀር ነው ሐያ። ለምሳሌ ሰላት የአላህ ሐቅ ነው። ያንን የአላህን ሐቅ እንዳታደርሽ የሚከለክልሽን ነገር ሐያ ካለ ያንን የሚከለክልሽን ነገር ያስቀረዋል። ላንቺ ትክክለኛ ጌጥሽ ሐያ ነው። ሐያ እንዳይኖርሽ የሚያደርግን ነገር የሚያስቀር ነው ሐያ ብሎ ማለት። ስለዚህ አልሐያኡ ኸይሩን ኩሉህ ተብሏል። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ሐያ ሁሉም ነገሩ ምርጥ ነው፣ ኸይር ነው፣ በላጭ ነው ብለውታልና እባካችሁ ወደ ሐያአችን እንመለስ። አልሐያኡ ላ የእቲ ኢላ ቢኸይር። አዎ ሐያ ያላቸውን በሐያ የተንቆጠቆጡ የሐያ ንግስቶችንማ ሚዲያ ላይ ራሳቸውን ያሰጡ ዘመናዊ አራዳ የቲክቶክ ዝሙተኞች እነዚህ ባላገሮች በድንኳን ተጠቅልላ እነዚህን አላህን ፈሪ ሙተነቂቦችን ማለት ነው። በእነሱ ቤት አራዳ ነው። ዛሬ ላይ ያልተገላለጠ ራሱን ሚዲያ ላይ ያላሰጣ ባላገር ነው፣ መሀይም ነው። አዎ አዎ መሀይም ነው ባንቺ ቤት። አላህ ዘንድ ግን ትልቅ ደረጃ አላቸው። የሐያ ንግስቶች ሁሉም ነገራቸው በላጭ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አልሐያኡ ላ የእቲ ኢላ ቢኸይር አሉ። ሐያ በምንም ነገር አይመጣም በኸይር የመጣ ቢሆን እንጂ አሉ። ሐያ ያላት ሴት በሁሉም ነገር በላጭ ነች። እህቶቼ አላህን እንፍራ። ነገ አላህ አማም አላህ እፊቱ ቀርበን ያለማንም ማስተርጓሚ ስለ እያንዳንዷ ነገር ይተሳሰበናል። ዛሬ የተጃጃልሽበትን፣ ብዙዎችን ለዝሙት የጠራሽበትን መልእክትሽን አላህ ይተሳሰብሻል። አላህ ይተሳሰብሻል። በዚያ ላይ አስቡት፣ ስንቱ ሰው ነው የእኛን ቪዲዮ እየዋረደ፣ ስንቱ ሰው ነው የእኛን ፎቶ እየዋረደ ይዞ በየሚዲያው እንደፈለገ ስንት ዓለም። ምናልባት አንቺ እኮ ልትሞች ትችያለሽ፣ ወንጀልሽ ግን አይቋረጥም፣ አይቋረጥም። ቀላል አይደለም ተእሲሩ እህቶቼ፣ ተጽዕኖ ከባድ ነው። በዓለም ክፍል ነው በሰከንድ እንደፈለገ የሚዘዋወረው ያንቺ ወንጀል። ይሄ ብቻ አይደለም፣ ያንቺ ወንጀል ብቻ አይደለም። በአንቺ ሰበብ ለወንጀል የተዳረጉ ሰዎችን ሁሉ ወንጀል ትሸከሚያለሽ። በአንቺ ወንጀል ገደል የገቡ ሰዎች ምንም እንኳን አንቺ ተወብተሽ ኸይር ስራ ካለሽ ነገ መጥተው ከአንቺ ኸይር ስራ ላይ ይወስዱብሻል፣ ይከሱሻል። አላህን እንፍራ። ወላሂ ከሳራው በጣም በጣም ከባድ ነው። አላህን መፍራት ተገቢ ነው። ይህ የማህበራዊ ሚዲያ ጦስ እኛ እንደምናስበው አይደለም። ማህበራዊ ሚዲያን አንድና አንድ ልንጠቀምበት የሚገባው ለኸይር ብቻ ነው፣ ለኸይር ብቻ ነው። ያን ካደረግን ወላሂ ቤታችን አንዲት class ቁጭ ብለን በዓለም ዳርቻ ሐቅን ነሽር እያደረግን አጅር እናገኛለን። እኛ ካልሆነልን ትክክለኛ የሱና ኡስታዞችን ሐዲሶች፣ ሙሐደራዎች፣ ደርሶች share እናድርግበት። ወላሂ ሺዎች ይጠቀማሉ፣ እናንተም አጅር ታገኙበታላችሁ። ተማሩ፣ አስተምሩ፣ ሐቅን አሰራጩ። ከዚያ ውጭ ግን በማህበራዊ ሚዲያ መስኮት እንደ ዝንጀሮ 10 አይነት ቀለም እየተቀባን እየመጣን ለሰዎች ፊትና ነው። ወላሂ ለሰዎች ፊትና አትሆኚ፣ ትጠቀሚያለሽ። ፊትና ባለመሆንሽ ትጠቀሚያለሽ እህቴ። አለበለዚያ ግን ከሳራው በጣም ከባድ ነው፣ ከባድ ነው። ሐቂቃ እንኳንም እንደዚህ ተበላሽተን ቀርቶ አይደለም፣ ወንጀላችን በዝቷል፣ ፊትናው በዝቷል። ሞባይሎቻችን የጀሃነም ጉድጓዶች ናቸው። አያሌዎቻችን በኒቃብ በሂጃብ ጺማችንን አሳድገን ሱሪያችንን ቆርጠን ማሻ አላህ፣ ሞባይሎቻችን ውስጥ ግን ብዙ ጉድ አለ። እኛና አላህ የምናውቀው ይህ አይበቃንም? ይሄን ጉድ ተሸክመን አላህ ሰትሮን ከዛሬ ነገ አላህ ሁሉን ነገር አጥፍተው ወደ አላህ ይመለሳሉ፣ ወደ እኔ ይመጣሉ እያለ ሲጠብቀን እድል ሰጥቶን ሳንሞት ሀያት ሰጥቶን ጤና ሰጥቶን እኛ ግን እናምፀዋለን። መልሰን ደግሞ ሚዲያ ላይ ሞባይላችን ያለው ጉድ ሳይበቃ ራሳችን አደባባይ ላይ ወጥተን ደግሞ ዝሙተኞች ሆንን። አላህን እንፍራ። ተቅዋ ማለት ይህ አይደለም። ተቅዋ ማለት ስሜትን ማሸነፍ፣ በሐቅ ላይ ቀጥ ማለት ነው። ስለዚህ ቲክቶክ ላይ፣ ሐታ ፌስቡክ ላይ፣ ዩቱብ ላይ፣ ቴሌግራም ላይ፣ ሌላውም ላይ የምንጃጃል ሰዎች ይብቃን። አላህን እንፍራ። አላህን እንፍራ። ጉዟችን ወደ የትም አይደለም፣ ወደ የትም አይደለም። ዞሮ ዞሮ ወደ ሞት ነው ግስጋሴያችን። አላህ አሟሟታችንን ያሳምረን፣ አላህ ይቅር ይበለን፣ አላህ ትክክለኛ ተውበት ይወፍቀን ለማለት እወዳለሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።